የሰው ልጅ በበርካታ ጉዳዮች ላይ በስምምነትና በአብሮነት የተሻለ ዓለምን ለመገንባት ይጥራል። የዛኑ ያክል በልዩ ልዩ ምክንያቶች እርስ በእርስ አለመግባባትና በሀሳብ መቃረን አንዱ ሌላኛውን አሳዳጅ ሆኖ የተለያዩ ግጭቶች ሲፈጠሩ ይስተዋላል። በአፍሪካም የብዙሀንን ሕይወት በመቅጠፍና ንብረት በማውደም በየትኛውም ደረጃ የሚነሱ ግጭቶች በአህጉሪቱ ላይ የራሳቸውን የሆነ ጥላ ጥለውባት ቆይተዋል። የኢኮኖሚ አቅምን በማዳከም፣ የእርስ በርስ ግንኙነትን በማሻከር፣ ለውጥና እድገት እንዲርቃት በማድረግ ከፍተኛ ጉዳት አድርሰዋል። በተጨማሪም ዜጎችን በማፈናቀልና ማህበራዊ ኑሮን በማናጋት፣ የሰው ሕይወትን በመቅጠፍ፣ የተፈጥሮ ሀብትን መጠቀም እንዳይቻል በማድረግ፣ ዘመናዊነትን ለማምጣት የሚያስችል ፈጠራ እንዳይኖር በማድረግም አህጉሪቱን አስረው ይዘዋታል። ለዚህ መፍትሄ እንዲሆኑ የሚያስችሉ መደበኛና ሀገር በቀል የግጭት አፈታት ስርዓቶችን ግለሰቦችም ሆኑ ቡድኖች ይጠቀሙባቸዋል።
በአገር ደረጃ የሚወሰን ሳይሆን ከሀገር ባነሱ እና ሀገር ውስጥ ባሉ የተለያዩ ብሔሮች የሚገለጽ ነው የሚሆነው ማለት ነው። በዚህ ረገድ ያሉት theory ዎች አንደኛው የ legal centralism ወይ የህግ ማዕከላዊነት የሚባል ነው። ይሄ በዋናነት በአንድ ሀገር ውስጥ አንድ ህግ ብቻ መኖር አለበት የሚል አረዳድ ያለው እና በአብዛኛው ከ colonization ጋር ለአፍሪካ የተዋወቀ ስርዓት ነው። ሁለተኛው legal pluralism የሚባል ወይም የህግ ብዝሃነት የምንለው ነው። ይሄ ስርዓት ደግሞ የተለያዩ አንድ ሀገር ውስጥ በጣም ብዙ የሆኑ የህግ ስርዓቶች ያሉ መሆኑን የሚቀበልና የሚያምን ስርዓት ነው ማለት ነው።
ባህላዊ የሚባለው የግጭት አፈታት ስርዓት በአፍሪካ በተለይም ከቅኝ ግዛት በፊት በነበሩት ጊዜያት በስፋት ተግባር ላይ ውሏል። ባለንበት ዘመንም ቢሆን ከመደበኛው ወይም ዘመናዊ የዳኝነት ስርዓትም ሌላ በአፍሪካ የሚከሰቱ ግጭቶችን ለመፍታት ባህላዊ የሆኑ የግጭት አፈታት ስርዓቶችም አበርክቷቸው ከፍተኛ መሆኑ ይነሳል። በተለይም ትንንሽ የሚባሉ ግጭቶች ወደ ከፍተኛ ደረጃ እንዳይሻገሩና እንዳይስፋፉ በማድረግ ከፍተኛ ድርሻ አላቸው።
አፍሪካ የበርካታ ህዝቦች መኖሪያ ነው። እነዚህ ህዝቦች የየራሳቸው ባህል፣ ታሪክ፣ ወግ፣ ልማድ ያላቸው ናቸው። ከዛ ውስጥ አንዱ የህዝቡ መገለጫም እንደዚሁም ህዝቡ ለረጅም ዘመናት ሲገለገልበት የቆየው የግጭት አፈታት ስርዓቱ ነው። ይህ የግጭት አፈታት ስርዓት በተለያየ መልኩ ይገለጻል። እንደ ልክ የግጭት አፈታት ታሪኩ የአህጉሩ ታሪክ አንዱ አካል ነው። አህጉሩ የገጠመው የውጭ ፈተና በገጠመው ሰዓት፣ የቅኝ ግዛት ፈተና በገጠመው ሰዓት ከተጠቁ አንዱ ተቋማት አንዱ ነው። በሌላ በኩል ደግሞ እንደዚሁ ነው። የግጭት አካባቢ የሚፈጠሩ ግጭቶች መፍታት ብቻ ሳይሆን በቅኝ ግዛትን ለመውጣት በሚደረጉ ትግሎች ውስጥ ሁሉም እነዚሁ በየአካባቢው የሚያስተዳድሩ ባህላዊ የዳኞችና ባህላዊ መንግስት አስተዳደር ስርዓት ውስጥ ያሉ ሰዎች ያንን ተቋም ተጠቅመውም ማንነታቸውንም ጠብቀዋል። ከዚያም ጎን ለጎን ደግሞ የቅኝ ግዛቱንም ታሪክ ተጋፍተዋል እና አንዳንድ ቦታዎች ላይ የጥቃት ሰለባ ቢሆንም በአብዛኛው ግን የአፍሪካ ደረጃ ይህ የግጭት ስርዓት ከቅኝ ግዛት በፊት የነበረውን ታሪክ በተወሰነ መልኩ ጠብቆ በተለይ ከቅኝ ግዛት በኋላ ደግሞ ከ1960ዎቹ በኋላ ደግሞ በከፍተኛ ሁኔታ የማንሰራራት ሁኔታ ይታይበታል።
አፍሪካ ውስጥ ብዙ ብሔሮች አሉ። እነዚህ ብሔሮች የራሳቸው የሆነ ሲተዳደሩበት የኖረ ህግ አለ። ስለዚህ ከነዚህ ህጎች ውስጥ ደግሞ አንዳንዶቹ እና ብዙዎቹ ግጭትን የማስቀረት ሚና ያላቸው ናቸው። የተቀሩት ደግሞ ግጭት ያው ተፈጥሯዊ ስለሆነ ግጭት ከተከሰተ ግጭቶቹን ደግሞ የመፍታት ሚና ያላቸው ባህላዊ ህጎች አሉ ማለት ነው።
የሚለማ መሬትና የውሃ አጠቃቀም ላይ መሰረት ያደረጉ ጉዳዮች በአፍሪካ በተለይም አርብቶ አደር የሆኑት አካላት ዋነኛ የግጭት ምንጮች ናቸው። በሰሜናዊ የኡጋንዳ ክፍል የሚገኙት የካራሞጃ አርብቶ አደሮች ከተለያየ ጎሳ የተውጣጡ ሲሆን የእርሻ መሬትና የመጠጥ ውሃ ዋነኛ የግጭቶቻቸው መንስኤዎች ናቸው። በተለይም ዝናባማ ባልሆነው የበጋ ወራት አካባቢው ደረቅና ለእርሻ ምቹ ስለማይሆን የውሃ ተፈላጊነት ከሌላው ወቅት በተለየ ሁኔታ ይጨምራል። ምንም እንኳን የሚከሰቱት ግጭቶች ትንንሽ የሚባሉ ቢሆኑም የሚደርሰው ጥቃትና የሕይወት መጥፋት ግን ከፍ ያለ ሆኖ ይጠቀሳል። ይሁን እንጂ የጉዳቱ መጠን የቱንም ያህል ቢሰፋ የባህላዊ የግጭት አፈታት ስርዓት ዋነኛው የመፍትሄ አማራጭ ነው።
Ubutaka umuturage aburebera mu mibereho ya buri munsi, akayirebera mu muco w'Abanyarwanda, mu nkiko, muri fayili z'ubuyobozi bw'ibanze, kwa ombudsman, muri.
መሬት የዕለት ተዕለት ኑሯቸውን መሰረት ያደረጉበት በመሆኑ የባህላቸውም አንድ አካል ነው። በተለያየ ጊዜ የሚመጣው የፍርድ ቤት ጉዳይ 80% ያህሉ ከመሬት ጋር በተያያዘ በሚከሰት ግጭት ነው።
Initially, the Karamojong Did not really value so much land.
በካራሞጃ የሚኖሩ ማህበረሰቦች በዋነኛነት አርብቶ አደሮች ናቸው። በአካባቢው የግጦሽ መሬትና ውሃ የግጭት መንስኤ ነው።
በኬንያ በሚገኙት የፖኮት ማህበረሰቦች የትኛውም አይነት ግጭት ቢከሰት ከአጥፊም ሆነ ከተበዳይ ጎራ ቅሬታና ቂም ቢኖር ሁለቱም እርስ በርስ እንዲገናኙና አንዱ ላጠፋው ጥፋት በደሉን እየተናገረ ሌላኛውን እንዲገርፍ ይደረጋል። በዚህ መሀል የአስታራቂ ሽማግሌዎች ጣልቃ ገብነት ወሳኝ ነው። የግርፋት ሂደቱ በሁለቱም ወገኖች መካከል ያለው ግጭት ማሳያ ሲሆን አስታራቂዎች መሀል በመግባት እንዴት ሁኔታውን ማረጋጋትና ማብረድ እንደሚችሉም ያመላክታል። በተጨማሪም በችግሩ መሀል ተጠቂ መሆናቸውንም ማሳያ ነው። በእንደዚህ አይነት መልኩ ቀላል ከሚባል ተራ ግጭት ጀምሮ እስከ ከፍተኛ ደረጃ የወንጀል ድርጊቶች በዚህ መልኩ ዳግም ላይመለሱ ይፈታሉ።
አንዳንድ ቦታዎች ላይ ለምሳሌ እንደ ደቡብ አፍሪካ፣ እንደ ጋና እዚህ ግጭት ስርዓት ውስጥ ያሉ ሰዎችን በምክር ቤት አባሎቻቸው እስከ ማስገባት ድረስ ሄደዋል። ግን በሌላ መልኩ ደግሞ በምዕራብ አፍሪካ፣ በምስራቅ አፍሪካ የሚገኙ አካባቢዎች የእኛን ሀገር ጨምሮ እነዚህ የግጭት ስርዓት ውስጥ ያሉት ወይም የግጭት ውስጥ ባህላዊ ግጭት ስርዓት ውስጥ ያሉት ግለሰቦች ተቋሙ በተለያየ መልኩ የመንግስት አቅማት በሚዳከም ሰዓት ላይ ያንን ሚና እየዘጋ፣ ቫኪዩሙ ክፍተቱን እየዘጋ፣ ሽግግሩን እየመራ አብሮ የሚሄድ ነው። ከእውቅና ደረጃ ግን በተለይ እውቅና ከመስጠት፣ መኖራቸውን እውቅና ከመስጠት አኳያ እና እነሱን አሁን በምንለው የመንግስታዊ አስተዳደር ውስጥ ቦታ ከመስጠት አኳያ እንደ ደቡብ አፍሪካ፣ ጋና፣ ቦትስዋና አካባቢ ላይም የተሻለ ነገር የሚታይ ነው። ግን በጥቅሉ ስታዩ ከጥቅማቸው አኳያ ደግሞ ሲታይ ሁሉም የአካባቢዎች ማለት ይቻላል እነሱን መልሶ reactivate ማድረግ፣ የበለጠ እንዲሰሩ ማድረግ አንድም እነሱን ከማኖር አኳያ፣ ባህላዊ የዳኝነት ስርዓቶችን፣ ባህላዊ የግጭት አፈታት ስርዓቶችን ከማኖር አኳያ ነው። በሌላ መልኩ ደግሞ ከአፍሪካ ግጭት የአፍሪካ ከቅኝ ግዛት በኋላ ከወጣች በኋላ ያሉት መንግስታት ከቀድሞ ከነበሩት የአውሮፓውያን የቅኝ ግዛቶች በተሻለ እኛ ለባህላችን ቅርብ ነን የሚል ፖለቲካዊ ትርጉም ከመስጠትም አኳያ ለእነሱ ልዩ ትኩረት ሰጥተው ሄደዋል። የበለጠ ወደፊት እንዳይወጡ ነገር ግን ከወደቁበት እንዲያንሰራሩ ከማድረግ አኳያ ሁሉም የአፍሪካ ሀገራት የተሻለ ነገር ቢኖራቸው ግን አሁን አሁን commitment ወይም በቁርጠኝነት መኖር አለባቸው፣ ማገዝ አለባቸው ከሚል እስከ ፓርላማቸው ድረስ ቦታ ሰጥቶ ከማስገባት አኳያ አሁን የጠቀስኳቸው ደቡብ አፍሪካ፣ ለቦትስዋና፣ እንደ ጋና የመሳሰሉት ባህላዊ ዳኞች ብቻ ሳይሆን ባህላዊ ላይ ያሉት ንጉሶቹንም ጭምር የዛ መገለጫ አብሮ አቅፎ የሚሄድ ነገር ይታያል።
ኢትዮጵያም ባህላዊ የግጭት አፈታት ስርዓት ከሚተገበርባቸው ሀገራት መካከል ትገኛለች። በጋሞ ጎፋ ከሚገኙ ዞኖች መካከል የጎፋ ማህበረሰቦች በባህላዊ የእርቅ ስርዓት ሂደት ውጤታማ ከሆኑ አካላት መካከል ይጠቀሳሉ። በአካባቢው የሚስተዋሉ ግጭቶችን ለዘመናት የቆየው የሽምግልና ስርዓት ጣልቃ በመግባት መፍትሄ ይሰጣሉ። ቢታንቴ የሚባለው የአስታራቂ ሽማግሌዎች ስብስብ በዋነኝነት መሬትና መሬት ነክ ለሆኑ ጉዳዮች እርቅ ለማውረድ ይሰየማል። የሚከሰተው አለመግባባትና ግጭት እንዳይባባስ ከማድረግ ጀምሮ ዘላቂ መፍትሄ እስከ መስጠት የሚደርስ ኃላፊነት ቢሰጣቸውም ጉዳዩ እልባት ሳያገኝ ቀርቶ ከቢታንቴዎች አቅም በላይ ከሆነ ለንጉሱ በማሳወቅ አፋጣኝ መልስ ለመስጠት ይሰራሉ። ነገር ግን በዳይም ተበዳይም በሽምግልናው አምነው ተስማምተው ስለሚለያዩ እንዲሁም የፍርድ ሂደቱ ከመከናወኑ በፊት በአስታራቂዎቻቸው የመፍትሄ ሀሳብ ለመስማማት ቃል ስለሚገቡና ዋስ ስለሚጠሩ ችግሮች ወደ ከፍተኛ ደረጃ የመሻገር እድላቸው አናሳ ነው።
Tukke ta tukke gada inte odida tukke hayssa beete, hayssa beete qamma yidi wogi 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 gays malabikki yetay hayta wolqi baashi ta bolla dabeta.
ተበዳይም ሆነ በዳይ የደረሰባቸውን በደል እንዲያቀርቡ ከተደረገ በኋላ ከሁለቱም ወገን ያለውን ችግር እንዲያጣሩ የመሀል ዳኛው ሁለት ሽማግሌዎችን ወደ ቦታው ይልካሉ።
ሽማግሌዎቹ ሲሰባሰቡ ዋናው ዓላማቸው እርቅን ማስፈን ነው። ስለዚህ የተጣሉ ሰዎችን ጥሉን ለመፍታት ሲሞክሩ ዓላማቸው ከመጀመሪያውኑ ሰዎች እንዲታረቁ ስለሆነ አብዛኛው ጊዜ ማን ጥፋተኛ እንደሆነ ብቻ ሳይሆን በምን መንገድ ያንን እርቅ ማስፈን እንደሚቻል ነው ጥረታቸው።
በሰብአዊ መብት አያያዝ፣ በሴቶች መብት አያያዝ የ minority ድህጣን ነው minority ን መብት ከመያዝ አኳያ የራሱ limitation ወይም ችግሮች አሉበት ይባላል። አንዳንድ ቦታ ላይ ደግሞ የሴቶችን መብት አሁን ካለው ዓለም አቀፋዊ ይዘት በመነጨ የሴቶችን መብት የማስቀደም ነገር አያለውም። ሽማግሌዎች ጋር ሴትም ወንድም ግጭት case ኣቸውን ይዘው ሲመጡ ሴት እናት ናት፣ ቤት ብዙ ነገር ይጠብቃታል፣ እሷን መልቀቅ ቤትን መልቀቅ ነው ብለው አስቀድመው ይሰጣሉ። ይሄ indirectly የጎንዮሽ ዓለም አቀፋዊ rhetoric ኡ፣ ትርክቱ፣ የተለያዩ ህጎች፣ የተለያዩ ጣልቃ ተገብቶ የሚሰሩ ስራዎች በዚህ መልኩ ያለውን የኛ patriarchal society ነው፣ የወንድ በላይነት ያለበት society በሁሉም ዘርፍ ስለሚታይ እዛም ጋር የሚታይ ነገር ስላለ እሱን የማስተካከል ነገር modification እናያለን፣ ይታየኛል ብዙ ቦታዎች።
የትኛውም አይነት ግጭት በሽማግሌዎች ምላሽ ከተሰጠው በኋላ በሚሰጠው ፍርድ መስማማታቸውን ለመግለጽ የተለያዩ ስርዓቶች ይከናወናሉ። ከዚህ በኋላ የትኛውም ወገን የነበረውን አለመግባባት ወደ ኋላ ተመልሶ ከማንሳት ይልቅ አብሮነትን አጠናክሮ ለማስቀጠል የበኩሉን ያደርጋል።
አሁን የነበርንበት አደጋ እኛ ከምንሰማውና ያለንበት condition ባለፉት 3 ዓመት ያየነው ሁኔታ ምናልባት ይሄ ተቋም በዚህ ልክ ያህል ከነ ችግሩም ቢሆን ታች ላይ የሚያገለግለው ተው የሚል፣ እረፉ የሚል፣ ይቅር ለእግዜር የሚል፣ አውፍ ተባባሉ የሚሉ ሰዎች ባይኖሩ ደግሞ ዛሬ በዚህ መልኩ ልንቆጣጠረው የማንችል ነገር ነበር የሚል እምነትም አለኝ።
በባህላዊ የእርቅ ስርዓት የሚወሰደው እርምጃ ወይም የሚተላለፈው ፍርድ የማያዳግም ነው። ሁለቱም ወገን ምንም አይነት ቂምና ቀጣይ ቅራኔን የሚፈጥር ጉዳይ ይዘው እንዲሄዱ እድል አይሰጥም። በተቃራኒው ዘመናዊ የሚባለው የእርቅ ሂደት በዚህ ረገድ የሚነሱበት አሉታዊ ጎኖች በርካታ ናቸው። አጥፊ ተብሎ የታመነበት ሰው በቂ የሚባለውን ቅጣት በሕግ ቢተላለፍበትም ግጭቱን በዘላቂነት መፍታት በመቻል ግን ውስንነቶች አሉበት።
ጠቀሜታው እንግዲህ አሁን ቀደም ሲል አሁን እንደምናውቀው የመሬት ክርክር ፍርድ ቤት ከሆነ 4፣ 5 ዓመት፣ 6 ዓመት ድረስ የመጉላላት፣ አላስፈላጊ ወጪ ማውጣት ሁሉ ነገር የሚገጥም ነበር። በአሁኑ ጊዜ በአንድ ቀን ተይዞ በአንድ ቀን ማስረጃ ተሰምቶ በሽማግሌ ወሰን ታይቶ እዛው በባህሉ ውሳኔ ተሰጥቷል። ምክንያቱም እጅግ ጠቀሜታ አለው። ለምን ቢባል ለባህሉ ፍራቻ ስል እውነትን ይናገራል፣ አይክድም።
ታች ላይ ትልልቅ የመሬት ጉዳዩን ጨምሮ እነሱ ነው የሚፈቱት። በህገ መንግስት የተከለከሉ ትልልቅ ጉዳዮች ማለት ነው። አሁን የነፍስ ጉዳይ፣ የሞት ጉዳይ ወንጀል ነው፣ ክልክል ነው። ነገር ግን እነሱ በተለያየ ደረጃ ሲፈቱት ይታያል። መሬት ላይ አንድ ዛፍ ስር ወይም አንድ ዋርካ ስር የሀገር ሽማግሌ ሲፈታ የሚውለው ግጭት ፍርድ ቤቶች ምናልባት በአመት የማይፈቱት ነው። በሳምንት እኔ ማውቀው አንድ ቀን ስቀመጥ ከ40 በላይ ግጭቶች ሲፈቱ አይቻለሁ። እነዛ ግጭቶች ደግሞ ከሳሽና ተከሳሽ ሳይሆን ሁለቱም አሸናፊ ሆነው የሚወጡበት ግጭት ነው እና ይሄ ተቋም በጣም ከባድ ነው።
ባህሉ እጅግ በጣም ጠቃሚ ነው። እንዴት ነው ብትሉኝ ሌላ ማህበራዊ implication አለው። ይህም ምንድን ነው? በአሁኑ ጊዜ ያጠፋ ይቀጣል፣ ይታረማል ነው። በዛ በባህሉ ደንብ ደግሞ even ራሱ ጥፋተኛ ሆኖ የማይመለስም ከሆነ ሌላ የሚቀጣበት means አላቸው። ያ means ደግሞ ምንድን ነው የሚያደርገው? የሆነ ማግለልም አይደለም፣ ጥፋቱን እንዲማር የሚያደርጉበት system አለ።
ግጭቶች ምንም እንኳን ሆን ተብለው የሚፈጠሩ ባይሆኑም ባለማወቅ አሊያም ያልተገባ ጥቅም በመፈለግ የሰው ሕይወት እስከ ማጥፋት የደረሱ ሁኔታዎች ይፈጠራሉ። በእንዲህ ያለው ሁኔታ የዛሬ መጥፎ ስራ ለነገ የሚሻገር ጠባሳ እንዳይኖረው በማድረግ የጉጂ ማህበረሰብ የእርቅ ስርዓት ጎንደሮ ተጠቃሽ ነው። ሰላም ናፋቂ፣ እርቅን ለማውረድ የምትተጋው ሊቾ፣ የተበደለን የሚያስክሱና በዳይን የሚቀጡ የጎሳ አዋቂዎች ሀዮዎች ሚናቸው ከፍተኛ ነው። ጥፋቱ እስኪጣራና በደሉ እስኪረጋገጥ በዳይን በመደበቅ የበቀል ሰለባ እንዳይሆንና ሌላ ጉዳት እንዳይከሰት ያደርጋሉ።
ሀዮች ትልቅ ቦታ አላቸው። ሀዩ ማለት ምሁር እንደማለት ነው ጥሬ ትርጉሙ። በእርግጥ role ኡም እንደዛ ነው።
ገዳዩ አንበዴ ኡኡ አሪ ሲለው ሰው በድንገት መገደሉን አውቆ ወደ ጩኸት ይሮጣሉ።
አንድ ሰው እንበልና ሰው ከገደለ ያ ሰው ለሽማግሌዎች ያመለክትና ራሱ ይደበቃል። ያኔ ገዳዩ ማለት ነው። ምክንያቱም ከታየ ችግር ነው። Revenge ሊኖር ይችላል፣ በቀል ሊኖር ይችላል፣ ምን ሊኖር ይችላል። ስለዚህ ለጊዜው ይደበቃል።
በአፋር ክልልም የሚገኙ ጎሳዎች የሚተዳደሩበት መድአ የሚባለው ባህላዊ የእርቅ ስነ ስርዓት በአካባቢው የሚከሰቱ ግጭቶች እንደ አይነታቸውና ባህሪያቸው የሚፈታበት ነው። ጥቃቅን የጥፋትና የወንጀል አይነቶችን አጠቃሎ ከነቅጣታቸው በዝርዝር ያካትታል።
የአፋርን የመዳአ ስርዓት ብንመለከተው ከኢትዮጵያ ውስጥ ብቻ ሳይሆን ኤርትራ ውስጥም ጅቡቲ ውስጥም ተግባራዊ እየሆነ ያለ ባህላዊ ስርዓት ነው ያለው። ስለዚህ ምስራቅ ኢትዮጵያን ጨምሮ በአፍሪካ ቀንድ አካባቢ የመዳአ ስርዓት ትልቅ ጥቅም ያለው ነው። በጣም የኖረ ነው። አሁንም ተግባራዊ የሆነ ያለ ነው።
በየቦታው ላይ ዛሬ አሁን በድንገት ተነስተን ደቡብ አንድ ቦታ ላይ ብንገባ፣ ኦሮሚያ ላይ አንድ ጋር ብንገባ በሴቶች የሚፈታ ግጭት ታያለሽ። አርሲ አካባቢ ላይ አሁን ሴቶች የእነሱን ጉዳይ አልፎ ወንዶቹን የሚያስተካክል case ሲፈቱ ታያለሽ። ሴትን empower ያደርጋል ማለት ነው የ system አቴቴ ተብሎ ነው። ገዳ ላይ አሁን ቅድም እንደተባለው ከላይ ነው የምናየው እንጂ ታች ላይ ትልልቅ እሳት ምን ያህል እንዳቆመ ፈጣሪ ነው የሚያውቀው። ትልልቅ እሳቶቹን ማለት ተው ይላሉ። ያንን የምናገኝበት access መንገዱ ስለሌለን ነው። ደቡብ አሁን በፖለቲካ በየቀኑ የምንሰማቸው ነገሮች ከአዳራሽ ውጭ ሄዶ እንዲመክኑ የሚያደርጉት ሽማግሌዎች ናቸው። እነሱ ነው የሚያቆሙት። በምዕራቡም ኢትዮጵያ እንደዛው፣ ሰሜን ላይም ብንሄድ ትልልቅ የሆኑ የፖለቲካ ግለቶች እየሰማን ነገር ግን ከወጡ በኋላ እረፉ ነገን ብሎ በረድ አድርጎ የሚመልሱ ታላላቅ ሽማግሌዎች አሉ።
ይሁን እንጂ እነዚህ ችግር ፈቺ የሆኑ ስርዓቶችና ባህሎች ያላቸው ተቀባይነት ከጊዜ ወደ ጊዜ እየቀነሰና እያነሰ የመጣ ይመስላል። በአፍሪካ የሚታዩ ግጭቶችና ባህላዊ የግጭት አፈታት ስርዓቶች አማራጭ ሳይሆን ዋነኛ የመፍትሄ ምንጭ መሆናቸው ሊታመንበት ይገባል።
በሚቸግሩ ሰዓት ላይ ከመጥራት ሁሌ እንዲኖሩ ማድረግ ነው። ያለ እነሱ አሁን በቅርቡ የገጠሙን ፈተናዎች እንደማንወጣ ሁሉም ያውቃል። ወደ ደቡብ ወይም ወደ ሰሜን በተለያየ ቦታ ላይ ስንሄድ ይቅር ለእግዚአብሔር የሚያባብሉ ልጆች ተው፣ የጋሞን ሽማግሌ ማየት ይቻላል። እዛ ቦታ ላይ በመሳሪያ በታንክ አታቆሚውም። ያን አይነት mob ከፍተኛ ኃይል ማለት ነው። ይሄ አቅም ያ ወጥቶ ስላየ ነው እንጂ ወጥቶ የማያውቅ አቅም መሬት ላይ ያለው ልክ በዛ ልክ የሚነሳውን potential እምቅ አቅም መሬት የማስቀረት አቅም አላቸው።
በዋናነት ሀገራት አፍሪካ ውስጥ የባህላዊ ህጎችን በራሳቸው በሀገራቱ ህጎች ውስጥ ባለማካተታቸው የሚመጡ ችግሮች ናቸው ማለት ነው።
በዘመናዊው የእርቅ ስርዓትም ቦታ ተሰጥቷቸው እንዲሰራባቸው የማድረግ ተግባራት የሚስተዋሉ ቢሆንም በቂ ነው ለማለት ግን የሚያስደፍር አይደለም። በዚህና በሌሎች ምክንያቶች መነሻነት ባህላዊ የእርቅ ስርዓት ውጤታማ ሳይሆን የሚቀርበት አጋጣሚ ሰፊ ነው።
ደቡብ ሱዳንን ብንወስድ ደቡብ ሱዳን እዚሁ ጎረቤት ሀገር ነው። በቅርብ ጊዜ የተቋቋመ ሀገር ነው። ደቡብ ሱዳን ውስጥ ያለው ግጭት ግን እስካሁን ሊቆም አልቻለም። ነገር ግን ደቡብ ሱዳን ውስጥ የሚካሄደውን የግጭት አፈታት ስርዓት ስንመለከተው በዋናነት ተዋናዮቹ ችግሩን ለመፍታት እየተወኑ ያሉት የጎረቤት ሀገሮች እና አካባቢያዊ ተቋማት ናቸው። እንደ ኢጋድ አይነቶቹ፣ እንደ African Union አይነቶቹ ናቸው እንጂ ራሳቸው ይሄ የዚህ ህግ ባለቤት የሆኑትን ህዝቦች በራሳቸው እንዲፈቱት እየተደረገ ስላልሆነ ችግሮቹም የመጡት በዋናነት በልሂቃን ስለሆነ እና እነዛን ችግሮች ለመፍታት ብዙሃኑን ስለማይጠቀም ይሄ ስርዓት ይሄ ችግር ሊከሰት ይችላል።
እጅግ ከባድ ፈተና ገጥሞታል። ምክንያቱም አዳዲስ ስርዓቶች ምዕራባውያን ይከተሉት የነበሩ ስርዓቶችን ለመጫን ዋነኛ ማጥፋት የነበረባቸው ያንን ስርዓት ነበረ። ይሄ በተለያየ መልኩ የሚገለጽ ነው በተለያየ የአፍሪካ ደረጃ። ነገር ግን እነዛን ሁሉ ፈተናዎች ችለው ተቋቁሞ አሁንም በበርካታ አፍሪካ አካባቢዎች ላይ አማራጭ ሳይሆን ዋነኛ የግጭት መፍቻ ስርዓት ሆነው እያገለገሉ ይገኛሉ።
በባህላዊ የእርቅ ስርዓቶች ላይ ጣልቃ ገብተው በዳይን ከተበዳይ ለማስማማት የሚቆሙ አካላት በምንም አይነት መልኩ ለሁለቱም ወገን የማያዳሉ ናቸው። ከእርቅ ስርዓቱ በፊት ማንኛውም አካል ቅሬታውን አሊያም አቤቱታውን ከማሰማት ባለፈ የዳኝነት ስራውን የሚያከናውኑ አካላትን ማናገር አይፈቀድለትም።
ከግጭት በፊት ተጋጪዎችን ማግኘት መጥፎ ነው ተብሎ ነበር የሚታመነው። ምክንያቱም የነገሮችን የማየት አቅሜን ይጎዳዋል ተብሎ ይታመናል። ጉዳ ፈሮ የሚሉት አለ፣ በርቼ የሚሉት አለ፣ ኩነኔ የሚሉት ነገር አለ። እነዚህ ነገሮች በጣም social ማህበራዊ ፖሊሲዎች ናቸው። አንድን ሰው ቀድመሽ favor አድርገሽ ወይም እሱን ተገናኝተሽ ወደ ግጭት መፍቻ ውስጥ ቢገባ ችግሩ ሁለቱን አንሻፎ ዳኛው ከመራው ወይም ሽማግሌው ከመራው ወደ እኔ ይመጣል ብሎ ይታመን ነበር። ያን አይነት power ያን ያህል አቅም ባህል መዳከም ቀድሞ ልክ ሌላ ቦታ ላይ የሚታየው አይነት ነገር bribery ወይም ገንዘብ ተቀብሎ ወደ ጉዳዩ ገብቶ እውነተኛውን ትቶ እውነት ለሌለው የመፍረድ ነገርም በራሱ ሽማግሌዎች እንዲህ ናቸው እንዲህ ወደሚለው እንትን ስላመጣው ያም መስቀለኛ መንገድ ውስጥ እንዲገቡ አድርጓቸው ነበር እና ይህን ችግር ለይቶ ተከታታይ ድጋፍ ከማድረግ በራሳቸው እንዲቆሙ ከማድረግ አኳያም ይህን ያህል የሚባል ስራ የለም።
በጉራጌ ብሔረሰብ ዘንድ የሚከናወነው የእርቅ ስርዓት በዚህ ረገድ ተምሳሌታዊ ሆኖ መቅረብ ይችላል የሚሉት ዶክተር ከይረዲን፣ እነዚህ የእርቅና የግጭት አፈታት ስርዓቶች ውጤታማ እንዲሆኑ ለማስቻል በርካታ መከናወን ያለባቸው ተግባራት መኖራቸውን ይጠቅሳሉ።
ምናልባት ድጋፍ ለማድረግ ሲካሄድም ውስጡ ያለውን ታማኝነት በማይጎዳ መልኩ ጥናት ተደርጎ በመጀመሪያ ደረጃ ህገ መንግስታዊ እውቅና መስጠት ነው። ህዝብን እንጠብቅ፣ ህዝብን ባህል እንጠብቅ የሚል ቁርጠኝነት ካለ ህዝብን መጠበቅ ደግሞ ህዝብ የሚፈልገውን ተቋም ምንድን ነው የሚለው መለየትም ያስፈልጋል። የህግ ፍላጎታችን፣ የሀገር ፍላጎታችን፣ የምናወጣቸው ህጎች፣ በተለያየ ደረጃ የሚወጡ ደንቦች ከላይ ወደ ታች ሳይሆን ከመሬት ወደ ላይ ቢኬድ መፍትሄው በጣም ቀላል ነው። እነዚህን ሰዎች ተገቢ ትኩረት እንዲያገኙ የምንጠራቸው ቦታ ላይ የእነሱን ተቋም ህልውና በማይጎዳ መልኩ፣ እኛ በምንፈልገው ሳይሆን ያን ተቋም በማይፈልገው መልኩ የምናረግ ከሆነና ከህግ ማሻሻያ ጨምሮ በእያንዳንዱ ተግባራት ላይ በሚገባ ማገዝ በሚችሉ ቦታዎች ላይ ተገቢ ሚናቸውን ጠብቀው ክብራቸውን ጠብቀው እንዲገቡ ማድረግ ነው።
በጣም ብዙ አይነት ስርዓቶች እንዳሉ እውቅና ግን አልተሰጠውም። ከዚህ በኋላ ከተሰጠው ነው እንጂ እስካሁን ድረስ ያንን ስርዓት አጥንቶ በአግባቡ በአገሪቱ ሕግ ውስጥ በተካተተ መልኩ ሲቀመጥ አናይም። ከዚህም በፊት ሲደረግ አናይም። እንደውም የኢትዮጵያን ታሪክ ስንመለከት ለምሳሌ በአብዛኛው customary laws የምንላቸው እንዲቆሙ የተደረገው በ modernization ስም ነው።
ባህላዊ የእርቅ ስርዓቶች ያላቸውን ዘርፈ ብዙ ጠቀሜታ ከዘመናዊው የግጭት አፈታት ጋር በእኩል መራመድ የሚችልና ለውጥ ማምጣት እንዲችል በማድረግ የሚሰሩ ስራዎችን ማበራከት ወሳኝ ነው።
የባህል ደግሞ ዋነኛ መገለጫው ባህላዊ የዳኝነት ስርዓቱ ነው። ባህላዊ የግጭት ማስፈቻ ስርዓቱ ነው እና ያን ነገር የባህሉ አንድ አካል እሱን መጠበቅ ህዝብን መጠበቅ ነው የሚል commitment የለም። ይልቁንም ይሄን መያዝ ህዝቡን መያዝ ነው። ስለዚህ እነሱን ከያዝኩኝ የምፈልገውን አሳካለሁ የሚል ያልተፈለገ ስሌት ተቋሙን እንዲጎዳ አድርጎታል የሚል እምነት አለኝ። አሁን ካለንበት አኳያ ነገሮችን ለመፍታትና ዘላቂ ሰላም ከማምጣት አኳያ በእርግጠኝነት መናገር የምችለው በጣም ዘላቂ ሰላም ለማምጣት ከሽምግልናና ይህን ተቋም አብሮ ካለማካተት ይመጣል የሚል እምነት የለኝም። ባህላችንም ስለሆነ እምነታችንም ስለሆነ አብሮ የኖረ ነገር ስለሆነ ስለዚህ እነሱን አካተን ብንሄድ በትንሽ እንቅስቃሴ ብዙ መድን እናገኛለን።
መድረስ ብቻ ሳይሆን ከዛ አልፎ እነዛ የተጣሉት ሰዎች በምን መልክ አብረው ሊኖሩ ይችላሉ የሚለውን ነገር ነው የሚፈልጉት። እና ወሳኙ ነገር እንደዛ ነው። ፍርድ ተፈርዶ አንድ ሰው እስር ቤት ከሄደ ቤተሰቦቹ ሊጎዱ ይችላሉ። ከዛም ከእስር ቤት ሲወጣ እንደገና እርቅ ከሌለ ያ ግጭት እንደገና ሊነሳ ይችላል። ስለዚህ ከባህላዊ እርቅ ብዙ ነገር መማር የምንችል ይመስለኛል። የአገር እሴት ነው፣ የአገር ሀብት ነው።
በርካታ ህጎች ከአውሮፓ ወደ ኢትዮጵያ በ import አድርገናቸዋል ማለት ነው። ስለዚህ እነዛ ህጎች ከህገ መንግስቶቻችን ጀምሮ ማለት ነው፣ ከ1930 አንዱ የህገ መንግስት ጀምሮ በፈረንጆች ማለት ነው፣ በአበሻ በ1923 ዓ.ም የወጣው ጀምሮ ያሉትን ህጎች ብንመለከት በአብዛኛው ከሌላ ሀገር የመጡ ናቸው። ትልልቆችን ኮዶች ብናያቸው አሁን ለምሳሌ የፍትሐብሔር ህጋችንን ብንመለከተው እንደዚሁ ከአውሮፓ ተቀድቶ የመጣ ነው። እንደውም የዚህ ህግ የመጨረሻዎቹን ክፍል ብንመለከት ልማዳዊ ህጎች ከዛ ከኮድ ጋር የሚቃረኑ ከሆኑ ተግባራዊ እንደማይሆኑ በግልጽ ቦታቸውን ነግሮናል። ይሄ ህግ እንግዲህ እስካሁን አልተሻረም፣ አሁንም አለ። እንደገና ከዛም በኋላ አሁን የምንጠቀምበትን ህገ መንግስትን ብንመለከተው አንቀጽ 34 ንዑስ አንቀጽ 5 ላይ ለቤተሰብ ጉዳይና ለግል ጉዳይ ብቻ የ customary laws ተግባራዊ ሊሆኑ እንደሚችሉ ያውም ሰዎቹ ከተስማሙባቸው ብቻ እውቅና ሰጥቷል። ይሄ እውቅና ሊመሰገን ይገባል። ነገር ግን በሙሉ ያሉትን ኢትዮጵያ ውስጥ ያሉትን customary laws አካቷል ወይም እውቅና ሰጥቷል ብለን ግን ልንወስድ አንችልም ማለት ነው። ስለዚህ አሁንም ኢትዮጵያ ውስጥ ይሄ ስራ ገና አልተሰራም። ጥናቶቹም ገና ናቸው፣ ጅማሬዎች አሉ። ግን በዚህ ረገድ የተሰራ ስራ አለ ማለት አያስደፍርም። ትልልቅ የሚባሉ የህግ ስርዓቶች እያለን እኛ ግን ምንም ተመልካቾች ሆነናል ማለት ነው እና እኛ ምሳሌ መሆን ሲገባን እየሆንን አይደለም። አንደኛ፣ ሁለተኛ ደግሞ ሌሎቹን የአፍሪካ ሀገሮች በዚህ ረገድ ማገዝ ሲገባን እኛ ራሳችን አሁን ያለንበት ሁኔታ original ያልሆኑ የህግ አስተሳሰቦችን ይዘን በዚህ መቀጠል የምንችልበት ሁኔታ ስለሌለ ቆም ብለን ማሰብና ወደ ቀልባችን መመለስ አለብን ብዬ አምናለሁ።